በዓለም ዙሪያ ያላችሁ የኤኤኤች ሚዲያ ቤተሰቦች ሰላምና ጤና ከእናንተ ጋር እንዲሆን እንመኛለን። ሰኔ 30 የዕለተ አርብ የረፋዱን ዜናዎች አሰናድተን አቅርበናል። አርዕስተ ዜና። ትናንት በዋለው የፓርላማ ውሎ ዶክተር ደሳለኝ ጫኔ ኢትዮጵያ ቀውስ ውስጥ መሆኗን ገልጸው ገዢው ብልጽግና ፓርቲ ስልጣን እንዲለቅ ሲሉ አስደንጋጭ ጥያቄ አንስተው ነበር። ጠቅላይ ሚኒስትሩ መልስ ሰጥተውበታል። በዝርዝር የምንቃኘው ይሆናል። ቅዱስ ሲኖዶሱ ትግራይን ይቅርታ ጠየቀ። አጠር ያለ ዝርዝር መረጃ ይኖረናል። ሹፌርና ረዳቱን በመግደል 100 ኩንታል ሰሊጥ የጫነን የፌሰር መኪና ይዘው ከተሰወሩ ተጠርጣሪ ወንጀለኞች አንዱ በቁጥጥር ስር መዋሉን ፖሊስ መግለጹን በዝርዝር እንመለከታለን። በሐምሌ ወር መጀመሪያዎቹ 10 ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ሊጥል እንደሚችል ተተነበየ። በዚህም ዙሪያ ዝርዝር መረጃውን አጋራችኋለሁ። አብራችሁን ቆዩ። በቻናላችን የሚለቀቁ ትኩስና ዕለታዊ መረጃዎችን subscribe፣ like፣ share በማድረግ አጋራችን ይሁኑ እያልን አሁን በቀጥታ በዝርዝር ወደ ያዝናቸው ጉዳዮች እናልፋለን። ከዜናዎቹ ጋር ሙባረክ ወራቂ ነኝ። ቅዱስ ሲኖዶስ ትግራይን ይቅርታ ጠየቀ። በትግራይ ክልል በተካሄደው ጦርነት ወቅት ቅድስት ቤተክርስቲያን ሐዋርያትና ታሪካዊት ቤተክርስቲያን እንደመሆኗ መጠን ጦርነቱ እንዲቆም በወቅቱ መግለጫ ባለመስጠቷ፣ በጦርነቱ መካከል ወደ ትግራይ ክልል መግባትና መውጣት በሚቻልበት ወቅትም በክልሉ የሚገኙ ብፁዓን አበው ሊቃነ ጳጳሳትን፣ ሊቃውንተ ቤተክርስቲያንና መላው ሕዝብ ትግራይን በአካል በቦታው ተገኝታ ባለመጠየቋና ባለማጽናናቷ፣ ጦርነቱ ቆሞ በአገር አቀፍ ደረጃ እርቀ ሰላም ከወረደበት ጊዜ ጀምሮ ለደረሰው ጉዳት በቅዱስ ሲኖዶሱ የተወሰነውን ሰብአዊ ድጋፍ በውሳኔው መሰረት በወቅቱ ማድረስ ባለመቻሏ፣ በዚሁም የተነሳ በቤተ ክርስቲያኗና በመላው ሕዝብ ትግራይ መካከል ለተፈጠረው ቅሬታና አለመግባባት ቅዱስ ሲኖዶሱ በይፋ ይቅርታ ጠይቋል። ኢትዮጵያ ቀውስ ውስጥ መሆኗና ለዚህም ተጠያቂው ገዢው ብልጽግና ፓርቲና የጠቅላይ ሚኒስትሩ የወደቀ አመራር በመሆኑ ጠቅላይ ሚኒስትሩ ከስልጣናቸው እንዲለቁና ስልጣናቸውን ለሚቋቋም ጊዜያዊ ሲቪል አስተዳደር እንዲያስረክቡ፣ ፓርላማውም ተበትኖ ለምርጫ መንገድ እንዲጠርግ በሚል በዶክተር ደሳለኝ ጫኔ ለተጠየቀው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በፓርቲያቸውና መንግስታቸው ላይ ከተቃዋሚ ፓርቲ በኩል የቀረበውን ክስ በተመለከተ እንዲህ ያለው ንግግር ለዛሬ ፌስቡክ፣ ለዛሬ ዩቲዩብ ጥሩ ነው። አቶ እንትና እንዲህ ያደረጉ ለሚለው ለፌስቡክ ፍጆታ ጥሩ ነው፣ ለትውልድና ለሀገር ግን አይጠቅምም ብለዋል። ቆም ብለን እኛ ማናየው በማሳየት ለኢትዮጵያ ሕዝብ የሚጠቅመውን ሀሳብ ብናቀርብ ጠቃሚ ነው ሲሉ ተደምጠዋል። በኢኮኖሚ፣ በሰላምና በአንዳንድ ጉዳዮች የቀረቡትን የምንወስዳቸውና የምንሰራባቸው እንደሆነ ምንም ጥያቄ የለውም ያሉት ጠቅላይ ሚኒስትር ዶክተር አብይ በጥቅሉ ኢትዮጵያ ጨለማ ውስጥ ናት ከተባለ ግን ከሰሃራ በታች ካሉ ሀገራት በኢኮኖሚ ሶስተኛ ናት፣ ከምስራቅ አፍሪካ አንደኛ ናት፣ ትላልቅ ተቋማትን እየገነባች ያለች ሀገር ናት የሚል መልስ ሆኖ ያልቃል ሲሉ ተናግረዋል። ምርጫን በተመለከተ ምርጫ ይካሄድ የሚለውን ሀሳብ በጣም አደንቃለሁ። ብዙ ጊዜ ተቃዋሚዎች ችግር ምርጫ አይፈልጉም። ዝም ብላችሁ ልቀቁና እኛ እንያዝ ነው የሚሉት። አሁን ምርጫ ይደረግ የሚለው በጣም ጠቃሚ ነው፣ ግን 3 ዓመት መታገስ አለብን ብለዋል። በየሳምንቱ ምርጫ ስለማይደረግ 3 ዓመት ታግሰን ያለንን ሀሳብ ይዘን ቀርበን እኛም ይዘን ቀርበን የኢትዮጵያ ሕዝብ የሚፈርደውን ፍርድ በጸጋ መቀበል ነው። የዛሬ 2 ዓመት የፈረደውን ፍርድ አልተቀበልኩምና አሁን ፓርላማው ፈርሶ ምርጫ ካልተካሄደ አሁንም ፈርሶ ቢካሄድና ቢመረጥ ካልተመረጥን ይቀጥላል። ጉዳዩ በየ2 ዓመቱ ምርጫ ለማካሄድ አቅም ስለሚያንሰን በተቀመጠው መንገድ በ5 ዓመት እናደርጋለን ብለዋል። ሹፌርና ረዳቱን በመግደል 100 ኩንታል ሰሊጥ የጫነን የፌሰር መኪና ይዘው ከተሰወሩ ተጠርጣሪ ወንጀለኞች አንዱ በቁጥጥር ስር መዋሉን ፖሊስ ገለጸ። እንደ ደብረ ወርቅ ከተማ አስተዳደር ፖሊስ መረጃ ድርጊቱ የተፈጸመው በምስራቅ ጎጃም ዞን ደብረ ወርቅ ከተማ አስተዳደር አባ ጀንበር ቀበሌ የጨረቃ አንጎጥ ነው። ከገንዳ ውሃ ከተማ ወደ አዲስ አበባ 100 ኩንታል ሰሊጥ ጭነው ሲጓዙ የነበሩ ሹፌርና ረዳቱን ማንነታቸው ያልታወቁ ሰዎች ሰኔ 28 2015 ዓ.ም ሰዓቱ በትክክል ባልታወቀበት ሁኔታ ገድለው በመጣል መኪናውን ይዘው ይሰወራሉ። የደብረ ወርቅ ከተማ አስተዳደር ፖሊስ ከአካባቢው ነዋሪዎች የደረሰውን መረጃ መሰረት በማድረግ በሰራው ክትትል ተጠርጣሪ ወንጀለኞቹ መኪናውን ወደ ኋላ በመመለስ በነፍሴ ሳር ምድር ወረዳ ዲቦ ከተማ ማሳደራቸው መረጃው ደርሰዋል። ፖሊስ ተጠርጣሪ ወንጀለኞቹን ክትትል በማድረግ ላይ እያለ ሰኔ 29 ቀን 2015 ዓ.ም መኪናውን ይዘው ወደ ግንደወይን ከተማ በመመለስ ላይ ሳሉ ግንደወይን ከተማ አካባቢ ሲደርሱ በጎንቻ ሲሶንሴና በግንደወይን ከተማ አንዱ ተጠርጣሪ ወንጀለኛ ከመኪናው ጋር በቁጥጥር ስር ሊውል ችሏል። ሌሎች ተጠርጣሪ ወንጀለኞችን ለመያዝ ርብርብ እየተደረገ ነው ሲል የደብረ ወርቅ ከተማ አስተዳደር ፖሊስ አስታውቋል።
ከዜናዎቹ ጋር አብሬያችሁ የቆየሁት እኔ ሙባረክ ወራቄ ነበር።